አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ነው? ከኛ ጋር አልሐምዱሊላህ አለንላችሁ። የመላጣ እንግዲህ ከፊት ተጎልቷል ማለት ነው። እምቢ ብላኝ ነው ወላሂ እምቢ አለችኝ። እንደውም አጋጣ ሆናለች። ሰሏ መገረፍ አለባት። እና እንዴት ናችሁ? ሰላም ናችሁ ወይ? ስራ አሪፍ ነው ወይ? ጤንነታችሁ ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና ዛሬ ብቅ ብለናል እላችኋለሁኝ። ሚጣ ጋ ያው ሚጣ እየረበሰች ነው። ካሜራ አላስቀመጠች፣ ምን እንደማረጋት አላቅም። እሳት እሳት የበግሊ ፍየል ነው ይባላል። እኔ እንኳን ብዙ አይደለሁም፣ ብዙ ፈጣን አይደለሁም፣ ግን ሰሏ ኃይለኛ ናት ብትዋት እንደው በዚሁ ካደገባት ማለት ነው። ትበሽስ ቅንጭላት እና ይኸው አሁን ደግሞ ዞር ብላ ኒቃቡን ስታይሆን አውልቂ ነው የምትለኝ ማለት ነው። በጣም አስቸጋሪ ሰው ናት። አላህ ያብጃት እላችኋለሁኝ። ተይ እንጂ እማዬ ተይ። እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ አዲስ ነገር አለ። እስኪ ተይ ቁጭ በይ። እሱ ምንድን ነው? እስኪ ቁጭ በይ ሰሏል አላህ ብለሽ አላህ ጌታዬ፣ ምንድን ነው እንዲሁ እሳት የሚያደርግሽ? ተይ ተይ ተይ። ኒቃብ እና ሰሏ ምንም አይዋደዱም። በቃ አውልቂ ነው የምትለኝ በቃ ስትይ ይኸውላችሁ። እና ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ምን ልላችሁ ነበር የመጣሁ መሰላችሁ? እንግዲህ ዛሬ አዲስ ነገር አለ። ደሴ ነው የዋልነው ማለት ነው። ፓስፖርታችን እጃችን ገብቷል። Guys, guys፣ ፓስፖርታችን እጃችን ገባ። እንግዲህ ዳግም የመዳም ቅመም ልንሆን ነው እላችኋለሁኝ። ምን ይመስላችኋል guys? አይ እንግዲህ አንበላም አንጠጣም፣ ዳግም የመዳም ቅመም መሆን አለብን ብለን 13,000 ብር አንበላም አንጠጣም ብለን እንግዲህ ፎቶውን የተገለጠ ስለሆነ አላሳያችሁም ብዬ ነው። እንግዲህ ያው እና የራሴ ነው ወላሂ እውነቴን ነው የራሴ ፓስፖርት ነው። ዛሬ ደሴ ሄጄ ነበር ማለት ነው። ይገርማችኋል እንትን ይሄ የቀጠሩኝ ማለት ነው ለግንቦት እንግዲህ ስንት ወር ይቀረዋል? ለግንቦት 13 ነበር የቀጠሩኝ ማለት ነው። ፓስፖርት መተሽ ውሰጃለሁ የግንቦት 13 ነበር፣ ግን message ኡ ልክ በ18 ቀኑ ፓስፖርቱን ይውሰዱ ብሎ ደረሰ ማለት ነው። እና እንትን ይሄ በጣም ነው የገረመኝ። በጣም ፈጥኗል አሁን ማለት ነው። እኔ እውነት እውነት ሁላ አልመሰለኝም ስሄድ ማለት ነው። ግቢ ግቢ በአንድ ፊቱ ካሜራ ቡርንቅ እና እውነት እውነት ሁላ አልመሰለኝም። እና ሰው ለምን አፋጣኝ እያለ እኔ አሁን ልናገር የፈለግኩት ማለት ነው አፋጣኝ እያሉ ወደ 25,000 ብር አይጣሉ አሁን ላይ ማለት ነው። ያው ሲዟዟር 2 ወር 3 ወር ሁሉ ይቀመጣሉ። የኔም ወንድም እኮ አሁን ጀምሮ ብር ማባከኑ ቆጭኝ። ያው አዲስ ለሆነ የኔ አሁን 13,000 ብር ነው የከፈልኩበት። አሁን እኔ አፋጣኝ በዋጣ ያው ነው ያው ግን ፈጥኖ ወጣ እሱ እንጂ ማለት ነው። ያኔ ጠፍቶብኝ ስለነበር ግን ምንም አልመሰለኝ። ለምንም እንዳልመሰለኝ ታውቃላችሁ። ኢትዮጵያ ላይ ሆናችሁ 13,000 ብር ብዙ ብር ነው በመሰረቱ ማለት ነው፣ አታገኙትምና ወላኪን እኔ ያው ሰርቼበት ጥየው ስለጠፋሁኝ ሰርቼበት አቧንቺ ያጣመመሽ ወይ እንደዚህ ተገለጭ ብላ ጋቢ ጣራስ እና ሰርቼበት ስለነበር ጥሩ የሚባል ስለሰራሁበት በጊዜው ምንም አልከፋኝም ማለት ነው። 13 ሺህ ብርን በዋጣ እንጂ ብዙ ብር ነው በጣም ሀቂቃ። ያው አልሐምዱሊላ ልላችሁን አለኩል ያህል እና አሁን ላይ 25 ሺህ ብር ከፍለው ከሚያወጡ የተሻለ ነው ማለት ነው። ይሄን normal ቢያወጡ ምክንያቱም የኔ 2 ወር አልፈጅም ማለት ከመጀመሪያው ከ process ኡ ጀምሮ ፓስፖርቱ ልክ በከፈልኩኝ አሻራ በሰጠሁ በ18 ቀኑ message ደረሰኝ ብያቸዋለሁ። እና ከዛ በፊት አንድ ወር ቀጥረውኛል፣ ወር ከ18 ቀን ማለት ነው። እና በጣም ፈጥኖ ነው የሚመጣው። ያው ዘመድ ካላችሁ አሁን ኧረ ጥቁር ሌላ ያው ቅድም እንትን ቡቅሪ እንቁላል ሳህን አንጥተን ተመንደር ልንሰፍርበት እኔ በሳህን ነው የማውቀው ሰፍሬና አገኘችው ማለት ነው። እኔ ትንኩሽ ትሆነ የሌላ ብትባል አላህ ያርጋትና እና አፋጣኝ ብላችሁ ሁለት ማነው 25,000 ብር አትጣሉ፣ ይሄን ፈጥኗል ልላችሁ ነው አለኩል ያህል። በተረፈ እንግዲህ አታንጣው ነው አታንጣው ነው የሚባለው። ሁለተኛ የመዳም ቅመም ለመሆን እየታገልን ነው እላችኋለሁኝ። እና በቅርቡ መምጣት ያሰባችሁ አትምጡ፣ እዛው ጠብቁን እሺ። አብረን እንመጣለን፣ ሰርተን አብረን ሸቅለን እንመጣለን እና እዛው ጠብቁኝ። እንደገና ደግሞ ሌላ ደግሞ እንደው ከፈጠናችሁ ማለት ነው ሀገራችን መምጣት አለብን ብላችሁ ከፈጠናችሁ መዳማችሁ ደህና ማዳም ካላችሁ ለእኔ ስጡኝ። ረባክ ያድመት ይዛ ትበላሻለች። ደህና መዳም ካላችሁ እኔን ውሰዱኝ ማለት ነው። እኔን ተክታችሁኝ እናንተኑ ቶሎ ማለት ነው። አላኩል ያህል ግን እስኪ ሀገር ምረጡልኝ፣ ደህና ሀገር። ያው የመዳም ቅመም መሆን የመልሼ የማይቀር ጉዳይ ነው፣ የትም አይደረስም ማለት ነው። አላህ ካመጣው። ኧረ ተይ ልጄ ተይ እና እስኪ ደህና ሀገር ምረጡልኝ። ሳውዲ ሳውዲ እንዳትሉ፣ አይ ሳውዲን የምፈልጋት ነበረ። ወላሂ ነው የምላችሁ። እኔ ሳውዲ እንደ ሀገሬ ነው የምወደው። ሀገሬ ምናልባትም ስለተወለድኩበት ይሆናል። ሳውዲን ግን በጣም ነው የምወደው። እኔ እንጃ ስለኖርኩበት ነው መሰለኝ። እሱም አልሐምዱሊላህ በሰላም ኑሬ በሰላም ነው የሸኘኝ አላህ ሱብሓነሁ ወተዓላ ከሳውዲ ምድር። እና ተመልሼ እድሉን አግኝቼ ራሱ ሳውዲ ብገባ ደስ ይለኝ ነበር። ግን የመዳምን ቅመምነት ስልችት ብሎኝ በአስሩም ጣቴ ፈርሜ ነው እናት ሀገሩ የወጣሁት። እንግዲህ አላህ ሀብታም አድርጎ ለሀጅና ለኡምራ ይወፍቀን እንጂ አሁን መልሼ እዛ ሸቃላ መሆን እድሉን አላገኝም ማለት ነው። አልሐምዱሊላህ የርዝቃችን አንስተናል ማለት ነው ከሳውዲ። እና ሌላ ሀገር ሲምረጡልኝ የምታውቁም ካላችሁ ደግሞ ላኩልኝ። ኢቃማ ነው የሚባለው ቪዛ እና ይህን ይመስላል እላችኋለሁ። ግን ሳስበው ሳስበው ደግሞ የኔን ገንፎ ገንፎ የምናልገው ነው የምሄደው። ስቱ ልህድ ጥዬሽ ጥዬሽ ልሂድ አይቻልም። ኧረ አይቻልም። ኧረ የእኔ ንፍጣም ወላሂ ጉንፋን ይዟታል። ንፍጧ እየዘለቀ ነው ማለት ነው። እና ሲያወሩ ቀላል ነው፣ መጨረሻ ላይ ግን ያው መሄድ ያለመሄድ ወስኖ ነገር ከባድ ነው። እዚህ እንኳን ሂዶ ለመንጣት እንዴት አንጀት እንደሚላወስ ማለት ነው። ለዛውም እህቴ ስለሆነ ማለት ነው። አጋጣሚ እየተጠቀምኩ ነው የምንቀሳቀሰው እና አሁን ከደረሰ ቆይቷል። Message ኡ ብያቸዋለሁ፣ ግን ስንት ጊዜ ቆይቼ ነው ያመጣሁት ማለት ነው። አንድ ወር አልፎኝ ነው ያመጣሁት ተደረሰ message ኡ። ምክንያቱም ሰው ስለሌለኝ ጥያት ለማን ሄዳለሁ ማለት ነው። አባቷም ታሟል ደግሞ ሰሞኑን ብያቸዋለሁኝ። እና እንደዛ ነበር እላችኋለሁ። እስኪ እንግዲህ አላህ ገና ነኝ አሁን መሄድ አላሰብኩም። ልቀልዳችሁ ብዬ ነው እንጂ ቤት ንቃ አንቺ ቀብተሽ ነው ስራ ወላሂ ራስሽ ቀብተሽ ርጥብ ነው እና ያው ለጊዜው ገና ነኝ አላሰብኩም ማለት ነው። አላሰብኩም ስላችሁ ሚጢ ጠንከር ትበል ቢያንስ ቁም አስተመከድ እቆያለሁኝ ብያለሁ። ባልሄድ ደስ ይለኛል። ደግሞ ነገሮችን ሳስባቸው እንደሄድ አስገድዱኛል። እና እስኪ ኢንሻአላህ ለሁላችንም አላህ ኸይር ይሻላችኋለሁኝ። ስደት ከኔም ወዳ መሮት አንቀጥቅጦት ይህ እንዴት ብዬ ልንገራችሁ፣ ቆቅ ብሎት ይመጣ አብረውኝ ያሉት ይመስክሩ። ወላሂ ነው የምላችሁ። እንደው አጋጣሚ ካዩት እንደው እንዴት ሁና ነው የሚሉት ሁላ የሚመስለኝ። እና ግን ደግሞ ምን ታደርጉታላችሁ? የኢትዮጵያ ኑሮ መልሶ አስመኘን ማለት ነው። አሁን ሳስበው እኔ ራሱ እንደው በቃ ያንን ብቻ መሆኑን ሰዎቹ ጋር መጋጨቱን መናጨቱን ሳስበው ወይኔ እስኪ ሰልዋ አያት የሚጣ ልቤን ሽርትት ነው የሚለው ማለት ነው። ልቤን ሽርትት እኔ ትዕግስቱስ ከየት ነው የሚገኘው? ብቻ አላህ ላይ አስችል አይሰጥም የሚባል የለም እሱ ነገር ነው እንጂ በጣም ከባድ ነው ሀቂቃ። እና እስኪ እንግዲህ አላህ ያብጀው ብቻ አስበናል እላችኋለሁኝ። አላህ ሁሉም ያስተካክለው። እስከዛም ደግሞ ልጅ እስከምጠነክር ድረስ አላህ ኸይር ነገር ሊያመጣ ይችላል፣ አይታወቅም። ዱዓ ነው፣ ከአላህ ተስፋ አንቆርጥም። እንደው ፓስፖርቱን የማወጣሁት እንጂ እስካሁን አልወሰንኩም። ወላሂ ነው የምላችሁ። እንዴት ሁኜ እንደምሄድ ራሱ ሳስበው በጣም ከባድ ነው። ይህ እንግዲህ ይሄን ገንፎ ማለት ነው። ይሄን ገንፎ የረባሽ በቃ እንዲሁ ረብሻው ብቻ ይመጣል ፊት። ኧረ ኧረ ኒቃቡ ነው አለባችሁ ወላሂ በቃ ረባሽ ናት። ምንም አታሰራኝም። በቃ ምንም ነገር እንደዚህ ቡጥ እያስኩ ነው ስራም ስሰራ በቃ እንደዚህ እሷ ጋር እየተፋጋሁ ማለት ነው። ማዘላት ወድ ሄረዚ ደግሞ እኮ ይለያል። በቃ ቁጭ ብላችሁ አውሩኝ ነው የምትለው። አሁን ደግሞ በምን የተነሳ ነው አሁን የረበሽው? ንገሪያቸው፣ ንገሪያቸው፣ ዱርንቅ ንገሪያቸው፣ ንገሪያቸው ምን ብለሽ እንደረበሽ በቃ ምክንያት የላትም። በቃ መረበሽ ነው መረበሽ ነው። ብቻ ልጅ ነፃ ፊልም በሉት በቃ ያስቃችኋል። ምኑ ምኑ አሁን በፊቱ ሲበራይታ ነው በዛ ላይ ማለት የምታንጋጥጡ ዝም አረገችልኝ ለዛውም እንጂ ያን ይመስላችኋል። ወልዶ መሄድ ትንሽ ከባድ ነው ጎበዝ። ያኔ ጊዜው ከሚሄድ ይሻላል። እንደገና ደግሞ ግን ስታስቡት መለየቱን ስታስቡት ምነው እድሜ ቢገፋ ሰርቼ ብሆን ትላላችሁ። እና still ግን እኔ እንደው ምነው ሰርቼ ብሆን በዛው ቀጥ ብዬ ብሆን አላውቅም፣ ከመሰልቸቴ ብዛት ማለት ነው። እንደውም እንኳን ተተናፈስኩ ነው የምለው። በቃ እንጃ እንደኔ ሰልችቶ ስደት የመጣ ራሱ ያለ አይመስለኝም። እና ወደሆነ እዚህ እንደመጣው ስደት ታስቢያለሽ ምናምን ሲሉኝ፣ ኧረ ምን አልኳችሁ ምናምን እኛ እንመኛለን ሲሉ ሰልችታችሁ ስላልመጣችሁ ነው እላችኋለሁ። እንደዛ ሳይሆን ግን ያው ችግሩ ስላስገደዳቸው ነው። ሳይሰለቹ መጥተው ቀርተው ሳይሆን ያው ችግሩ ስለሚያስገድዳቸው ነው። እና አልሐምዱሊላህ ስለ ሁሉም ነገር ጤና ሆኖ ራሱ መስራት ነው ቀላል ነገር አይደለም እላችኋለሁኝ። እስኪ እንግዲህ አላህ ያብጀው ሁላችንም ሀያት አላህ ያስተካክለው እላችኋለሁኝ። በተረፈ አብሽሩልን። በሌላ ቪዲዮ እስከምንገናኝ ያላችሁበት ሰላም ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።